ጤና ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅ ሽበሺ ነኝ። የኢትዮጵያንና የአሜሪካን ግንኙነት ለማጠናከር በቀጣይ የትብብር አቅጣጫዎች እንዲሁም በቀጠናዊ ጉዳዮች ላይ ለመወያየት አዲስ አበባ የገቡት የአሜሪካው የውጭ ጉዳይ ሚኒስትር ማይክ ፖምፒዮ ማክሰኞ የካቲት 10 ቀን 2012 ዓ.ም ከጠቅላይ ሚኒስትር አብይ አህመድና ሌሎች ከፍተኛ የመንግስት ባለስልጣናት ጋር ተገናኝተው ተወያይተዋል። የውጭ ጉዳይ ሚኒስትሩ በቆይታቸው የሁለትዮሽና ቀጠናዊ ጉዳዮችን አስመልክተው ከተለያዩ የመንግስት ባለስልጣናት ጋር ተወያይተዋል። ፖምፒዮ ከጠቅላይ ሚኒስትሩ ጋር በነበራቸው ቆይታ በኢትዮጵያ በመካሄድ ላይ ስላለው ለውጥ በዝርዝር የተወያዩ ሲሆን የአፍሪካ ቀንድን የጸጥታና የሰላም ሁኔታ በዘላቂነት ማረጋገጥም ተመክሮበታል። እንዲሁም የውጭ ጉዳይ ሚኒስትሩ ከኢትዮጵያ አቻቸው አቶ ገዱ አንዳርጋቸው ጋር ተገናኝተው መግለጫ የሰጡ ሲሆን ስለ አባይ ግድብና ስለሚደረገው ድርድር ተጠይቀዋል። ፖምፒዮም ሶስቱ ሀገሮች በህዳሴ ግድቡ ላይ እያደረጉ ያለውን ድርድር አሜሪካ ከመታዘብ ያለፈ ሚና እንደሌላት ቢገልጹም ሰሞኑን በነበሩት የድርድር ስብሰባዎች የአሜሪካ የኢትዮጵያ አደራዳሪዎች ላይ ከፍተኛ ጫና እያሳደረች መሆኑ መረጃዎች ይጠቁማሉ። የውጭ ጉዳይ ሚኒስትሩ ረቡዕ የካቲት 11 ቀን 2012 ዓ.ም በኢትዮጵያ የነበራቸውን ቆይታ አጠናቀው ወደ ሀገራቸው ይመለሳሉ። የአማራ ብሔራዊ ክልል ምክር ቤት ማክሰኞ የካቲት 10 ቀን 2012 ዓ.ም ባደረገው አስቸኳይ ጉባኤ በክልሉ ፕሬዝዳንት አቶ ተመስገን ጥሩነህ የቀረቡ የተለያዩ ተሿሚዎችን ሹመት በ3 ተቃውሞ በ44 ድምፀ ታቅቦና በአብላጫ ድምፅ አጸደቀ። በዚህም መሰረት ዶክተር ፈንታ ማንደፍሮ ምክትል ርዕሰ መስተዳድር ተደርገው ሲሰየሙ፣ ዶክተር ሙሉነሽ አበበ በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪና የሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ ተደርገው ተሰይመዋል። የክልሉ ርዕሰ መስተዳድር አቶ ተመስገን የቀድሞ ምክትል ርዕሰ መስተዳድር አቶ ላቀው አያሌው፣ የክልሉ የብልጽግና ፓርቲ ጽህፈት ቤት ኃላፊ የነበሩት አቶ ዮሐንስ ቧያለው፣ በምክትል ርዕሰ መስተዳድር ደረጃ የኢንዱስትሪና ኢንቨስትመንት ቢሮ ኃላፊ የነበሩት አቶ መላኩ አለበል እንዲሁም የከተማ ልማት ቤቶችና ኮንስትራክሽን ቢሮ ኃላፊ የነበሩት አቶ ፈንታ ደጀን በፌዴራል መንግስት ኃላፊነት ስለተሰጣቸው በአዳዲስ ተሿሚዎች መተካታቸውን ለምክር ቤቱ አስረድተዋል። ይሁንና የክልሉ ምክር ቤት አባላት ክልሉን በለቀቁ መሪዎች ላይ የተቃውሞ ድምጾች አሰምተዋል። ከቀረቡት ሀሳቦች መካከል ከክልሉ ወደ ፌዴራል የሄዱት አራቱም አመራሮች ለክልሉ በሚያስፈልጉበት ወቅት ላይ እንዲነሱ መደረጉ አግባብ አይደለም የሚለው ይገኝበታል። በዚህ ወቅት ክልሉን ማጠናከር ሲገባ ለፌዴራል መንግስት አሳልፎ መስጠት፣ ክልሉን የአዳዲስ አመራሮች መለማመጃ ማድረግ ተገቢ አይደለም ሲሉ የምክር ቤቱ አባላት መናገራቸው ተሰምቷል። የህዳሴ ግድብ የውሃ አሞላልና አለቃቀቅን በተመለከተ እየተደረገ በሚገኘው ድርድር ጫና እንደደረሰባቸው ኢትዮጵያን ወክለው የሚደራደሩት የህግና የቴክኒክ ባለሙያዎች በጠቅላይ ሚኒስትር ጽህፈት ቤት በተደረገ የውይይት መድረክ ላይ ገለጹ። ሰኞ የካቲት 9 ቀን 2012 ዓ.ም በጠቅላይ ሚኒስትር ጽህፈት ቤት አዳራሽ በተካሄደው የውይይት መድረክ ላይ የተገኙት የኢትዮጵያ ተደራዳሪ ቡድን አባላት በአሜሪካና በዓለም ባንክ አመቻችነት የህዳሴ ግድቡን የውሃ አሞላል አስመልክቶ እየተካሄደ የሚገኘው ድርድር ኢትዮጵያን የሚጠቅም ሂደት ነው ብለው እንደማያምኑ መናገራቸውን የሪፖርተር ምንጮች ገልጸዋል። ውይይቱን እንዲከታተሉ የተወሰኑ የመንግስት የመገናኛ ብዙኃን ብቻ ተጠርተው የነበረ ቢሆንም ውይይቱ ከተጀመረ በኋላ የውይይቱን ይዘቶች እንዳያስተላልፉ መመሪያ እንደተሰጣቸው ተሰምቷል። ጠቅላይ ሚኒስትሩ የውይይት መድረኩን ከከፈቱ በኋላ ጥሪ እንደተደረገላቸው ሌሎች ተሳታፊዎች በታዳሚነት የተከታተሉ መሆኑን የገለጹት ምንጮች መድረኩ ከተከፈተ በኋላም የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ስለሺ በቀለ 2 ሰዓት የፈጁ የድርድሩን ሂደትና ይዘት የተመለከቱ የቴክኒክና የሕግ ጉዳዮች ላይ ገለጻ ማድረጋቸውን ምንጮች ለሪፖርተር ጠቁመዋል። ሚኒስትሩ ገለጻቸውን ካጠናቀቁ በኋላ የኢትዮጵያ ተደራዳሪ ቡድን አባላት አስተያየት እንዲሰጡ መጋበዛቸውን፣ የድርድሩ ሂደትም በአሜሪካ መንግስት በተወከሉ ታዛቢዎች ጫና ይደረግባቸው እንደነበር ይፋ ማድረጋቸውን ምንጮች ገልጸዋል። ዘገባው የዮሐንስ አንበርብር ነው። የትምህርትና የስራ ዕድል እንደሚያገኙ በደላሎች ተስፋ ተሞልተውና ተታለው እስከ 180 ሺህ ብር በመክፈል ድንበር የተሻገሩ 1400 ወጣቶች ከዓመታት እስርና መንገላታት በኋላ ከታንዛኒያ ወደ ኢትዮጵያ እንደሚመለሱ ተገለጸ። የዓለም የስደተኞች ድርጅት IOM ለሪፖርተር በላከው መግለጫ መሰረት በታንዛኒያ ለዓመታት በእስር ሲማቀቁና ውጣ ውረድ ሲያዩ የቆዩ ወጣቶች ወደ ኢትዮጵያ እንዲመለሱ እየተደረገ ነው። በአንድ ወር ውስጥ 463 ወጣቶች ወደ ኢትዮጵያ መመለሳቸውን በታንዛኒያና በኢትዮጵያ መንግስታት ስምምነት መሰረት ከእስር ተለቀው በዓለም ስደተኞች ድርጅት ትብብርና ድጋፍ አማካኝነት ለሀገራቸው እንደሚበቁ የሚጠበቁት ቀሪዎቹ ወጣቶች በመጪው ጥቂት ሳምንታት ውስጥ ተጠቃለው እንደሚመጡ ድርጅቱ አስታውቋል። ወደ ኢትዮጵያ እንዲመለሱ የተደረጉት ወጣቶች ከታንዛኒያ ከመነሳታቸው በፊት በታንዛኒያ የኢትዮጵያ አምባሳደር ዮናስ ዮሴፍ እንዲሁም በታንዛኒያ የኢሚግሬሽን አገልግሎት ኮሚሽነር ጀነራል አና ማካላላ አሸኛኘት እንደተደረገላቸው ታውቋል። ዜጎች በሰላማዊ መንገድ የአደባባይ ስብሰባዎችን ወይንም ሰላማዊ ሰልፎች ለማድረግ የመንግስትን ፍቃድ መጠየቅ እንደማያስፈልጋቸው ቢነገርም የስብሰባውን ወይንም የሰላማዊ ሰልፉን ዓላማ ግን በዝርዝር ጽፈው የማሳወቅ ግዴታ እንዳለባቸው የሚደነግግ ረቂቅ አዋጅ ተዘጋጀ። አዋጁ መዘጋጀቱ የተገለጸው ቅዳሜ የካቲት 7 ቀን 2012 ዓ.ም በጠቅላይ አቃቢ ሕግ ጽሕፈት ቤት በተደረገ ውይይት ነው። አዋጁ የተዘጋጀው ለረጅም ጊዜ አገልግሎት ላይ የቆየውንና አሁንም በስራ ላይ የሚገኘውን የሰላማዊ ሰልፍና ህዝባዊ ስብሰባ ስነ ስርዓት አዋጅ ቁጥር 3/1983 ለመቀየር ነው። በጠቅላይ አቃቢ ሕግ ስር የሚመራው የሕግና ፍትህ ጉዳዮች አማካሪ ጉባኤ ጽሕፈት ቤት የጥናት ቡድን የተዘጋጀው ረቂቅ እንደሚያስረዳው ቀደም ብሎ በስራ ላይ የዋለው አዋጅ ቁጥር 3/1983 መሰረታዊ ክፍተቶች አሉበት። አዋጁ እውቅና የሚያስፈልጋቸውንና የማያስፈልጋቸውን ሰልፎች የማይለይ፣ የሰላማዊ ሰልፍ አዘጋጆችን መብትና ኃላፊነት በግልጽ የማይደነግግና በዜጎች ሰላማዊ እንቅስቃሴ ላይ ገደቦች የነበሩበት መሆኑን የጥናት ቡድኑ ገልጿል። የቡድኑ አባል ዶክተር ቃል ኪዳን ነጋሽ የረቂቅ አዋጁን ዓላማ አስመልክተው እንዳብራሩት ዜጎች ሰላማዊ በሆነ አግባብ የመሰብሰብ፣ ሰላማዊ ሰልፍ የማድረግና አቤቱታ የማቅረብ መብት አላቸው። መንግስትም ጥበቃ የማድረግ ግዴታ እንዳለበትና የዲሞክራሲ ስርዓት ግንባታውን እውን የማድረግ ኃላፊነት እንዳለበትም ገልጸዋል። ዘገባው የታምሮ ጽጌ ነው። በርካታ ሜጋ ፕሮጀክቶችን ማጠናቀቅ ባለመቻሉና ከዚሁ ጋር በተገናኘ የአገር ሀብት እንዲባክን አድርጓል ተብሎ የሚወቀሰው የኢትዮጵያ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ ኢንተግሬትድ ኢንዱስትሪያል ቴክኖሎጂ ኮርፖሬሽን በሚል ስያሜ በድጋሚ ሊቋቋም ነው። ሜቴክን በድጋሚ ለማቋቋም የተረቀቀው ማቋቋሚያ ደንብ ለሚኒስትሮች ምክር ቤት መላኩን ሪፖርተር ከታማኝ ምንጮች ያገኘው መረጃ ያመለክታል። ሜቴክ ኢንተግሬትድ ኢንዱስትሪያል ቴክኖሎጂ ኮርፖሬሽን በሚል መጠሪያ በድጋሚ ከተቋቋመ በኋላ እንዲያሳካቸው የሚፈልጉ ዓላማዎችንም ረቂቅ ደንቡ ይዘረዝራል። ከተዘረዘሩት ዓላማዎች መካከል የአምራች ኢንዱስትሪ ልማት ለማፋጠን እንዲሁም የእውቀትና የፋይናንስ እጥረትን ለመፍታት በሚያስችለው መንገድ ከአገር ውስጥም ሆነ ከውጭ ኩባንያዎች ጋር በአጋርነት መስራት አንዱ ሲሆን ለወታደራዊ አገልግሎት የሚውሉትን ጨምሮ በማንኛውም ቴክኖሎጂ ላይ መመራመር፣ ማልማትና ወደ ፋብሪካ ውጤትነት መቀየር ሌላው የኮርፖሬሽኑ ዓላማ እንደሚሆን ተመልክቷል። ኮርፖሬሽኑ የሚቋቋምበት ተጨማሪ ዓላማ በአገር ውስጥም ሆነ አገራዊ ኢኮኖሚ ላይ ተጽዕኖ በሚፈጥር መንገድ በውጭ ሀገር ፋብሪካ የማቋቋምና የማስፋፋት፣ የማምረቻ ፕላን መገንባት፣ መፈተሽና ለተጠቃሚዎች ማስተላለፍ እንደሆነ የረቂቅ ደንቡ ድንጋጌ ያመለክታል። ዘገባው የዮሐንስ አንበርብር ነው። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።